ሰላም ውድ የዩቲዩባችን ተከታታዮች፣ ያው ዛሬ አዲስ ቪዲዮ ይዘን መጥተናል። እሱ ምንድን ነው? Google Earth ን በመጠቀም እንዴት የራሳችንን map እንሰራለን። Map ኡን ከ digitize ካደረግን በኋላ ወደ ArcGIS ወስደነው ወደ shape file ቀይረነው የራሳችንን ሌሎች ስራዎችን መስራት እንችላለን የሚለው ነው። የዚህ ዋናው concept ምንድን ነው? Real የሆነ shape file፣ የአንድን አካባቢ shape file ማናገኝ ከሆነ በቀላሉ Google Earth ላይ ሄደን Google Earth ን download አድርገን ከዛ በኋላ Google Earth ላይ የምንፈልገውን ቦታዎች digitize በማድረግ ወደ ArcGIS አምጥተነው እዛ ላይ shape file create አድርገነው ሌሎች ስራዎችንም study area ም ሊሆን ይችላል፣ ሌሎች ሌሎች የ research ስራዎችን ለእውቀት ደረጃ ለሌላም ለሌላም ነገር መጠቀም የምንችልባቸውን አካባቢዎች exact shape file ኡን map ኡን ማናገኝ ከሆነ Google Earth ን በመጠቀም እንዴት መስራት እንችላለን የሚለውን ነገር ዛሬ ማየት እንችላለን ማለት ነው። Google Earth ያው እንደተለመደው ለብዙ ነገር ነው። ArcGIS ላይ ብዙ ነገሮችን መስራት ይጠቅመናል። Specially ከተማ ላይ፣ ውሃ ላይ፣ መንገዶች ላይ ብዙ ነገሮችን accurate የሆነ ስራዎችን እንድንሰራ ያግዘናል። በዛውም ምናልባት ሌላ ጊዜ ላይ እንዴት geo reference ን ማድረግ እንደምንችልም በዛው ልክ እናያለን፣ overlay እያደረገ ማለት ነው። So የዛሬው ስራችን ምንድን ነው? ለምሳሌ ይሄ የሚታየን አካባቢ Google Earth ላይ አዲስ አበባ ቦሌ ነው። ቦሌ airport ነው። ይችኛዋን የ airport ቷን አካባቢ አሁን map ለመስራት ብንፈልግ እና ያ map እጃችን ላይ ባይኖር፣ shape file ኡ እጃችን ላይ ባይኖር የለንም ብለን ስራውን ከመስራት ወደኋላ እንዳንል ያሉንን material ኦች በመጠቀም እንዴት መስራት እንችላለን የሚለውን ነገር ነው ማየት የምንችለው ማለት ነው። So ዛሬ ወደ ስራችን ስንመለስ Google Earth ኡን download አድርገን install እናደርጋለን ኮምፒውተራችን ላይ። ምናልባት ይሄ እንዴት download አድርጎ install እንደሚደረግ ማወቅ ማይቻል ከሆነ comment አድርጎኝና እሱን እሰራላችኋለሁ ማለት ነው። ከዚህ በተጨማሪ እንዴት እንሰራለን የሚለውን አንድ እዚሁ ላይ መከታተል እንችላለን። So እዚህ ጋር add polygon የሚል አለ። Polygon add እናደርጋለን። ለምሳሌ እዚህ ጋር ቦሌ airport ብለን ስያሜ እንሰጠዋለን ማለት ነው። ቦሌ airport ካለን በኋላ የምንፈልገውን አካባቢ እዚሁ ላይ ያው exact ቦታውን እናንተ እንደፈለጋችሁ የተለያየ ስራዎችን ለመስራት exact ቦታውን እንትን ማለት ትችላላችሁ። እኔ ግን እዚህ ጋር visible የሆነውን ብቻ ነው የምወስደው። So ስንጨርስ double click አድርገን እንጨርሳለን ማለት ነው። So ይህንን ይመስላል shape file ኣችን። ከዛ በኋላ okay ብለን እናስቀምጣለን ማለት ነው። ቦሌ airport። So ይህንን ከዛ በኋላ ምንድን የምናደርገው save ነው ምንለው ማለት ነው። Save the place as።
Save ስንለው እዚህ ጋር እንመርጥልታለን አንድ ቦታ DEM ሐዋሳ የሚለው folder ውስጥ ነው ማስገባው። ከዛ ቦሌ airport ነው፣ KML ወይም KMZ ነው። KML file አድርገን እናስቀምጠዋለን ማለት ነው። KML file ካደረግን በኋላ save እንለዋለን። So አሁን Google Earth ኡ ምንም አይጠቅመንም። ወደ ArcMap ኣችን እንሄዳለን። ArcMap ኣችን ላይ save data ችንን ለመውሰድ እዚህ ጋር እንደምታዩት DEM ሐዋሳ የሚለው ላይ ነበር save ያደረኩት። Visible አይደለም፣ ምክንያቱም ArcMap ላይ KML file ኦችን visible አያደርግልንም። So ምንድን ነው የምናደርገው? Visible ማድረግ አለብን። Visible ለማድረግ conversion የሚለው ውስጥ እንገባለን። ከዛ from KML to layer የሚለውን double click አድርገን እንከፍታለን ማለት ነው። So እዚህ ጋር DEM ሐዋሳ የሚለውን እናገኛለን ማለት ነው። KML file ኦች ስለሆኑ እዚህ ጋር KML file ስለሆነ visible አያደርግልንም። ከቀየርን በኋላ ነው የሚያመጣልን። So ቦሌ airport የሚለውን open እለዋለሁ። ከዛ output ኡ እዚህ DEM ሐዋሳ እለውና ቦሌ airport ኡን name አድርጌው ከዛ okay እለዋለሁ ማለት ነው። እዚህ ጋር እንደምታዩት KML ኡን እየሰራልኝ ነው ለ layer ኡ። Zoom to layer ስንለው በዚህ መሰረት ሰርቶልናል ማለት ነው። እዚህ ጋር እንደምታየው የራሱ shape ነው እዚህ ጋር የመጣው። So የተለያዩ ስራዎችን እዚህ ላይ መስራት እንችላለን ማለት ነው። ይህንንም አስፈላጊ ከሆነ ወደ export data ብለን ወደ shape file መቀየር እንችላለን ማለት ነው። Shape file ኣችንን name እንስጠው። ቦሌ airport ብለን እዛ DEM ሐዋሳ ላይ እንሰጠዋለን ማለት ነው። Yes እለዋለሁ። So በዚህ መሰረት shape file ሆኖ መጥቶልናል ማለት ነው። ይህንን ሪሙቭ አድርገው ቦሌ airport አዲስ አበባ ያለው ማለት ነው። Open attribute ስንለው shape area ው ይሄ ነው፣ length ኡ ይሄ ነው ምናምን ብሎ name ኡ ምናምን አስቀምጦልናል እንዳለ ያሉትን መረጃዎች ማለት ነው። So በዚህ መሰረት የተለያዩ አካባቢዎችን መስራት እንችላለን Google Earth ን በመጠቀም ማለት ነው። Google Earth ላይ የተለያዩ feature ኦች አሉ፣ የተለያዩ አካባቢዎች አሉ። እነዚህን አካባቢዎች map ለመስራት ብንፈልግ digitize እያደረግን ወደ shape file እየቀየረ ከዛ ArcMap ላይ እናመጣለን። ArcMap ላይ layout ወይ study area፣ ሌሎች ሌሎች ነገሮችን መስራት እንችላለን ማለት ነው። So attribute ላይም እየገባን area ውን calculate በማድረግ ሌሎች ስራዎችን በመስራት ስም እየሰጠን የራሳችንን ስራ መስራት እንችላለን። ስለተከታተላችሁን በጣም ነው የማመሰግነው። YouTube ን subscribe አድርጉ፣ like፣ comment አድርጉ፣ አበረታቱን። ስለተከታተላችሁን በድጋሚ በጣም ነው የምናመሰግነው። Bye bye፣ ቻው ቻው።